አንደበት ሁሉ የተመሰገነ ይሁን። ኢየኀድገክሙ እጓለ ማውታ ትኩኑ፣ ወላጅ የሌላቸው ልጆች ሆናችሁ እንድትኖሩ አልፈቅድም። አሳቢ እንደሌላቸው፣ ተንከባካቢ እንደሌላቸው ሰዎች ልጆች እንድትሆኑ አልፈልግም፣ አልፈቅድም። ስለዚህ ወላጅ እንደሌላቸው ልጆች አትሆኑም ብሎ ጌታችን ኢየሱስ ክርስቶስ ለቅዱሳን ደቀ መዛሙርቱ የተናገረው ቃል ነው። ጌታ ቅዱሳን ሐዋርያትን የተናገረበት ምክንያት ነበረው። የሚያስፈራ፣ የሚያስደነግጥ፣ የሚያሰቅቅ፣ እጅግ የሚፈትን ጊዜ እንደሚመጣ ነግሯቸው ነበረ። ታዲያ ፍርሃት በውስጣቸው አድሮ ስላየ ኢይደንግጽ ልበክሙ፣ ልቦናችሁ አይፍራ፣ አትደንግጡ። ምክንያቱም እኔ ፍርሃትን አስወግዳለሁ፣ ችግርን አስወግዳለሁ፣ ከችግር በላይ የሆነ ቸርነት አለኝ፣ እደግፋችኋለሁ፣ ከጥፋትም እታደጋችኋለሁ ብሎ ነግሯቸዋል። ለዚያ ነው ይህንን ለማጽናት ልጅ ወላጅ እንደሌላቸው ልጆች አልተዋችሁም ያለው። እንግዲህ የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምራችሁ ስታነቡ ስለዚህ ታሪክ፣ ስለዚህ ሐሳብ፣ ስለዚህ ቁም ነገር ይነግረናል። ስለዚህ ብዙ የሚያስፈራ ነገር እንደሚመጣባቸው፣ ብዙ የሚያስጨንቅ ነገር እንደሚመጣባቸው ያውቅ ነበርና ልቦናችሁ አይፍራ፣ አትደንግጡ። ምንም ደጋፊ እንደሌለው፣ ምንም አሳቢ እንደሌለው፣ ምንም ተንከባካቢ እንደሌለው፣ ወላጅ እንደሌለው፣ ወላጅ እንደሞተበት ሕፃን አልተዋችሁም ነው ያለው። አዎ፣ አንዳንድ ጊዜ ችግር ሲመጣ፣ ፈተና ሲመጣ፣ መከራ ሲመጣ፣ ስንታመም፣ ስንራብ፣ ሌላም ሌላም ችግር ሲከበን ትልልቆችም ብንሆን፣ ወላጆችም ቢሆኑ፣ ባለስልጣናቱም ቢሆኑ፣ ሀብት ያላቸውም ቢሆኑ የማይወጡት፣ በሀብት የማይወገድ፣ በስልጣን የማይወገድ፣ በጉልበት የማይወገድ፣ በወታደር ብዛት ሊቆም የማይችል መከራ ሲመጣ ኃላፊም ሀብታምም ጉልበተኛም ባለስልጣኑም ኃላፊውም ይፈራል። ወላጅም ትልቅ ነን የሚሉም ሁሉም ጥበበኞችም ቢሆኑ ይፈራሉ። ሰውንና ሰው እስከሆነ ድረስ ይፈራል። ስለዚህ እነዚያ ቅዱሳን ሐዋርያት የሚያስፈራ ነገር ከፊት ለፊታቸው እንደሚመጣ እርሱ ስለሚያውቅ ይህንን የማጽናኛ ቃል ነገራቸው። አልቀረም። በኋላ እሱ በመስቀል ላይ ተሰቅሎ ደሙን አፍስሶ ስጋውን ቆርሶ በዕለተ ዓርብ የማይሞተው ሙቶ ወደ መቃብር በወረደ ሰዓት እነዚህ ተከታይ የነበሩት ደቀ መዛሙርት ቅዱሳን ሐዋርያት አይሁድ መከራ ያበዙብን ይሆን፣ ችግር ያመጡብን ይሆን ብለው ሌሊቱም ቀኑም ጨለመባቸው፣ ፈሩ። የዮሐንስ ወንጌል ምዕራፍ 20 ላይ ስትመለከቱ ፈርተው ቤታቸውን ዘግተው ተቀመጡ ይላል።
ስለዚህ በዚህ ሰዓት የሚያጽናናቸው፣ በዚህ ሰዓት የሚጎበኛቸው፣ በዚህ ሰዓት አይዟችሁ የሚላቸው ሰው ያስፈልጋቸው ነበረ። ሰው ማንም አልመጣላቸውም። ሰው ማንም መጥቶ አይዟችሁ አላላቸውም። ነገር ግን ሁልጊዜም ጭንቀታችንን ሰዎች ሳያዩት፣ ሰዎች ሳያውቁት፣ ፍርሃታችንን ለሰዎች ሳናሳይ፣ ሰዎችም እንዳያውቁብን ሸፍነ ነው ያለውን ሁሉ የልባችንን መጨነቅ፣ የልበናችንን ፍርሃት፣ የልቦናችንን መቸገር ማን ያውቃል? ማን ያውቃል? እኛ ሳንናገር አንደበታችን ሳይመሰክር ምንም ሳይል እግዚአብሔር ግን ምን ይላል? እግዚአብሔር ያውቃል። ይህንን የሚያውቀው አምላክ ቤታቸውን ዘግተው አንወጣም ያሉትን ቤቱን ሳያንኳኳ ክፈቱልኝም ሳይል ገብቶ ሰላም ለእናንተ ይሁን አላቸው። ምክንያቱም ውስጣቸው ሰላም አጥቶ ነበረ። ውስጣቸው ተጨንቆ ነበረ። ውስጣቸው ተረብሾ ነበረ። በዚህ ሰዓት ውስጥ ሲረበሽ፣ ውስጥ ሲጨነቅ፣ ውስጥ ፍርሃት ሲያድርበት እግዚአብሔር ካላጽናና ሀብት ቢኖር አያጽናናም ወገኖቼ። ስልጣንም ቢኖር አያድንም። የፈለገውን ያክል ወታደር ቢከበን ፍርሃትን ማስወገድ አይችልም። ምክንያቱም ከባለስልጣኑም ከሀብትም ከጉልበትም ከመሳሪያም በላይ የሆነ ጭንቀት ነው። ምናልባትም ያ ባለስልጣን ነኝ የሚለው መሳሪያ ተሸክሞም እንኳ የሚፈራ እኮ ነው፣ የሚያስፈራ ነው። ስለዚህ አሁን በዘመናችን አሁን ባለንበት ጊዜ ዓለም ቤቱን ዘግቷል። ዓለም ቤቱን ዘግቶ ፍርሃት ዋሻ ውስጥ ተቀምጧል። እቤትም ቢቀመጥ ፍርሃት፣ ውጭም ቢወጣ ፍርሃት፣ ሐኪም ቤትም ቢሄድ ፍርሃት፣ በብዙ መልኩ ፍርሃት ውስጥ የወደቀበት ዘመን ነው። ዓለም አንድ አይነት ጭንቀት ውስጥ ነው ያለው። ዓለም አንድ አይነት ችግር ውስጥ ነው ያለው። ዓለም እጅግ ፈታኝ ጊዜ ታላላቅ የሚባሉ ሀያላን የሆኑ አገሮችና ባለስልጣናት ሳይቀሩ መፍትሄ አጥተው ቤት ቁጭ በሉ እያሉ አብረው ከትንሹም ከትልቁም ከባለስልጣኑም ከሀብታሙም ጋር አብረው እያቃሰቱ ይገኛሉ። አብረው እያለቀሱ ይገኛሉ። ስለዚህ በእንዲህ አይነት ዘመን አይዟችሁ አትፍሩ ይለናል እግዚአብሔር። እንግዲህ ተስፋ እንደቆረጡ ወላጅ እንደሌላቸው ሰዎች አልተዋችሁም ይለናል። ስለዚህ ያ እንዳለ ሆኖ እዚህ ደግሞ እኔ የሰማሁት ወዳው ነው፣ ግን ወደዚህ መምጣት ቶሎ አልቻልንም። ነገር ግን እዚህ አካባቢ የተከሰተው በተለይ ደቡብ ኦሞ ላይ የነበረው እዚህ ኦሞራቲ ላይ የነበረው የውሃ ወለድ ወረርሽኝ ችግር እንደፈጠረ ሰምተናል። ይህንንም ስንሰማ ወደዚህ መምጣት አለብን ብለን ነው ተነስተን ልጆቻችን አንዳንድ ነገሮች አስተባብረው መቼም ከገንዘብ ከሚበላ ከሚጠጣው በላይ ሰው ይበልጣልና ሰዎች ወንድሞቻችንን፣ እህቶቻችን፣ እናቶቻችን፣ አባቶቻችን፣ ልጆቻችን በጭንቀት ውስጥ ቆይተዋል። ስለዚህ ሄደን እስኪ እናያቸው ትልቅ ነገር ነው። እግዚአብሔርም መጀመሪያ ወደ ተቸገሩት ሰዎች ነው ብቅ ያለው። ከዚያም በኋላ ወደ እነሱ ሲመጣ ነው፣ እነሱ ጋር ሲደርስ ነው ምሕረቱም በረከቱንም የሚሰጣቸው። ስለዚህ ብቅ ብለን እናያቸው ብለን ነው የመጣነውና እንግዲህ ብዙ አይነት ፈተና ዓለም ላይ ተጋርጦባታል። ብዙ ያስፈራናል። ማንም የለንም እስክንል ድረስ ዓለም ዛሬ ታሞ የሚጠያየቅበት ጊዜ ላይ አይደለንም። እስቲ አስቡት። አንድ ሰው ታሞ ሕማሙንም ሰው ማጣቱንም ከፊት ለፊቱ የሚመጣው ሞትንም ተጋፍጦት ነው የምታዩት። እስቲ አስቡት። ሰው እኮ ታሞ አስታማሚ ኖሮ እኮ አይዞ ሲባል እኮ ተስፋ ነው አይደል? አሁን እኮ ተስፋ የለም።
ሰው ታመመ ከተባለ ውሰዱት፣ የተለየ ቦታ አስቀምጡት ይባላል። እንዲህ አይነት የመርገም ዘመን ላይ ነው ያለነው። እንዲህ አይነት የፈተና ዘመን ላይ ነው ያለነው። ልጆቻችን ከሁሉም ነገር ራሳችንን መጠበቅ፣ ከሁሉም ነገር ከኛ የሚጠበቀውን ማድረግ ይጠበቅብናል። እኛ የእኛን ስራ ከሰራን እግዚአብሔር ደግሞ የራሱን ስራ ምን ያደርጋል? ይሰራል። በጣም ቀላል ነገር ነው እኮ የተጠየቅነው አይደል? በጣም ቀላል ነገር ነው። በጤናውም ዘርፍ ያሉ ልጆቻችን ሲናገሩ እጃችሁን ታጠቡ፣ ትንሽ ራቅ ራቅ ብላችሁ ቆሙ፣ ወይም ደግሞ ራቅ ራቅ ብላችሁ ነገሮችን መነጋገር ያለባችሁ ተነጋገሩ ነው አይደል የተባልነው። ግን እኮ ያንን እኛ አንቀበለውም። ቀላል ነገር ነው። አንዳንድ ጊዜ ቀላሉ ይከብደናል፣ ከባዱ ደግሞ ምን ይለናል? ይቀለናል። ከባዱ ምንድን ነው? ተጠጋግቶ እንደው ማውረስ ያለብን ነገር መውረስ ሲገባን መውረስ የሌለብንን ነገር መውረስ የለብንም። ስለዚህ አሁን ከባዱ ችግሮች ለብቻችን የበለጠ ለብቻችን እንድንቆም፣ ሕማማችንን የሚያስታምመን እንዳይኖር፣ ራሳችን ራሳችን እንድናስታምም፣ ራሳችን ራሳችን እንድናገል አሁን ይሄ ነው የመጣብን። ስለዚህ ከእንዲህ አይነቱ ነገር ራሳችንን መጠበቅ ያለብን በመጸለይ ነው። በመጸለይ ወደ እግዚአብሔር በመጮህ ነው። አሁን ዓለም ምስጢሩ አልገባውም፣ አልገባቸውም፣ አላወቁትም፣ አልተረዱትም። ምን አለ መሪውም ተመሪውም መንፈሳዊውም ስጋዊውም አስተዳዳሪ ወደ እግዚአብሔር ቀና ማለት አለበት። ወደ እግዚአብሔር ራሱን ዝቅ አድርጎ እግዚአብሔርን የልቡን ማንነት ወደ ላይ ቀና ማድረግ አለበት። ሁላችንም ልንጸልይ፣ ሁላችንም ልንመለስ ይገባል። እርሱ ሁል ጊዜ አጠፋንም አላጠፋንም እግዚአብሔር ወላጅ እንደሌላቸው ሰው ልጆች አልተዋችሁም ብሎናል። አይተወንም፣ መቼም አይተወንም። ነገር ግን እኔና እናንተ እንድንነቃ፣ እኔና እናንተ የእሱ ቸርነት እንደሚጠብቀን እንድናስብ፣ ይህን እንድናስብ ነው በዓለም ላይ ሁሉ የመጣው። እግዚአብሔር እንደኛ የታገሰው የለም። ታግሶናል እኮ፣ በደንብ ነው የታገሰን፣ በደንብ ነው የጠበቀን። እጠብቃችኋለሁ ብሎናል። ስለዚህ ወላጅ እንደሌላቸው ልጆች አይተወንም፣ አትፍሩም ብሎናል። አንፈራም። ነገር ግን ፍርሃት አንፈራም ስንል የምንታዘዘውን ከኛ የሚጠበቀውን ባለማድረግ አይደለም። እኛ ከኛ የሚጠበቀውን እያደረግን እግዚአብሔር ደግሞ በቸርነቱ ያድነናል ብለን የሚመጣውን ነገር አንፈራም። ክርስቲያን ይፈራል እንዴ? ትፈራላችሁ እንዴ? አንፈራም። አዲስ ነገር አይደለም። ከዚህ የባሰ ብዙ አይነት ችግሮች አሉ። ብዙ የሚያስጨንቁ ነገሮች፣ ሰው ሰራሽ ነገሮች ያስጨንቁናል። እርስ በርሳችን አለመስማማታችን ያስጨንቀናል። እርስ በርሳችን አለመረዳዳታችን ያስጨንቀናል። እርስ በርሳችን መከፋፈላችን ያስጨንቀናል። ፍርሃት ሆኖብናል። በጫካ ፍርሃት፣ በከተማ ፍርሃት፣ በገጠር ፍርሃት፣ በስራ ቦታ ፍርሃት፣ በንግድ ቦታ ፍርሃት፣ እነዚህ ሁሉ ከበውናል። ግን የሚለን ደግሞ በእምነት ስንኖር ደግሞ አይዟችሁ አትፍሩ፣ ወላጅ እንደሌላቸው ልጆችም አልተዋችሁም ማለት ነው። ወላጅ እንደሌላቸው ልጆች አይተወንም። ወላጅ የሌለው ልጅ ደጋፊ ሲርበው የሚያበላው ሲጠማው የሚያጠጣው ሰው የለም። ግን ድሃ አደግ ተብሎ እናቱ ሞታበት ወይ አባቱ ሞቶበት ነው እየተባለ ሌላ ሰው ያዝንለታል። እርሱ ግን ወላጅ የሌለው ልጅ ራበኝ ብሎ የሚነግረው እናት፣ ጠማኝ ብሎ የሚነግረው አባት፣ ራበኝ ብሎ የሚያለቅስበት የሚያዝንበት አባት የለውም፣ መጽናኛም የለውም፣ አይጽናናም። ነገር ግን እንዲህ ነው የሚለው እሱ፣ እኔ አባታችሁም እናታችሁም ነኝ እጠብቃችኋለሁ ነው የሚለን። ወላጅ እንደሌላቸው ልጆች አልተዋችሁም፣ ድሃ አደግ አትሆኑም፣ ለመከራ አሳልፌ አልሰጣችሁም ይለናል። ለመከራ አሳልፎ የማይሰጠን፣ ሌት ከቀን የሚጠብቀን፣ በመከራም በችግርም ጊዜ የሚንከባከበን አምላካችን ወላጅ እንደሌላቸው ልጆች አይተወንም።
እንዳልኳችሁ ግን እኛ የእኛን ድርሻ መወጣት አለብን። የእኛንም ድርሻ ስንወጣ ነው እግዚአብሔር በበረከት የማይለየን። በጣም ቀላል ነው አይደል? እጅ መታጠብ ቀላል ነው አይደል? ስንቶቻችን ነን ይሄን በጣም ቀላል ነገር ነው የታዘዝነው። እጃችሁን ታጠቡ እንባላለን። ጥሩ ነው እጅ መታጠቡ ጥሩ ነው፣ መልካም ነው። አሁን ችግሩ የእጅና የእግር መታጠብ ብቻ አይደለም፣ የልብ መቆሸሽ ነው። ከላይ እስከ ታች ድረስ ልባችን ቆሽሿል። ከላይ እስከ ታች ድረስ ልባችን በአመፅ ተሞልቷል። ከላይ እስከ ታች ድረስ እጃችን ይሄ የሚዳሰሰው የሚጨበጠው እጃችን አይደለም በደል የበደለው፣ የማይታየው የልባችን እጅ ሰው በድሏል። አጥፍተናል፣ ተገፋፍተናል። በእጃችን ሰው ገፍተንበታል። በእጃችን ሰርቀንበታል። በእጃችን ሰው ደብድበንበታል። አሁን የሚታየው በውጭ ያለው ስጋችንን የሚጎዳው ስጋችንን ወደ ሞት የሚጎትተው ቫይረስ ብቻ አይደለም ችግሩ። ነፍሳችንንም ወደ ሲኦል የሚጎትተው ቫይረስ ዲያብሎስ ነው አንዱ። ዛሬም ዛሬም ቢሆን እንገፋፋለን። አንገፋፋ የኔ ልጆች፣ አንጣላ። አንደኛችን ለአንደኛችን ስጋት አንሁን፣ እንረዳዳ። በችግር ሰዓት መረዳዳት ይጠበቅብናል፣ መደጋገፍ ይጠበቅብናል። ስለዚህ ወላጅ እንደሌላቸው ልጆች አልተዋችሁም እያለን እግዚአብሔር እኛ ያዘነውን ልናጽናና፣ የደከመውን ልንደግፍ፣ የተቸገረውን ልንጎበኝ ይጠበቅብናልና ወላጅ እንደሌላቸው ልጆች አልተዋችሁም ያለና አምላካችን ወላጅ እንደሌላቸው ልጆች ድሃ አደግ ሳንሆን እሱ በቸርነቱ ይጠብቀን። በዚህ ዙሪያ በዚህ አካባቢ እንደተባለው ኮሌራ የሚባለው ወረርሽኝ ገብቶ ችግር ፈጥሯል ተብሏልና አሁን እግዚአብሔር ይመስገን ትንሽ እንደታገሰ ነው የሰማነው። አሁንም እግዚአብሔር አምላካችን እስከ ፍጻሜ ድረስ ያስወግድልን። አይዟችሁ፣ አትፍሩ፣ ወላጅ እንደሌላቸው ልጆች አልተዋችሁም ብሎናልና ወላጅ እንደሌላቸው ልጆች ያልተወን ሁሌም በአባትነት ፍቅሩና በተንከባካቢነቱ በአምላክነቱ እየጠበቀ እስከዚህ ድረስ ያደረሰን አምላካችን እርሱ የተመሰገነ ይሁን። ያረፉ ወገኖቻችንን በሰማያዊ መንግስቱ ያኑርልን። እኛንም በዚህ ያለነውን በጤና በሀብት በበረከት ይጠብቀን። የአባቶቻችን አምላክ በፍቅር በአንድነት በበረከት ሁላችሁንም ይጠብቃችሁ፣ ይባርካችሁ። አሜን።
ስልጣኑ